ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ እነሆ የነሐሴ 17 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። ለዛሬ ወደ እናንተ የምናደርሳቸው ዕለታዊ ዜናዎቻችን ህወሓት ለሌላ ዙር ጦርነት እየተዘጋጀ ነው ስለመባሉ፣ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በወቅታዊ የኢትዮጵያ ጉዳዮች ላይ በአሜሪካ ከሚገኙ የሲቪክ ማህበረሰብ ተወካዮች ጋር ስለመወያየታቸው የተመለከቱ ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ህወሓት ለሌላ ዙር ጦርነት እየተዘጋጀ እንደሆነ መንግስት አስታወቀ። ቡድኑ ወደ ሰላም ውይይት እንዲመጣም ተጠይቋል። ዓመታዊው የሻደይ በዓል በዋግኽምራ ሰቆጣ ከተማ የመንግስት ባለስልጣናት ባሉበት ተከብሯል። በሥነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ህወሓት አሁንም ለዳግም ጦርነት እየተዘጋጀ እንደሆነ ተናግረዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ለሰላም አማራጭ ቅድሚያ እንደሚሰጡ ተናግረዋል። ህወሓት ወደ ሰላም ለመምጣት ፍላጎት ከሌለው ግን ጠላት ባሉት ኃይል ስር ያሉ ወገኖች ነፃ የሚወጡበት ቀን ቅርብ ነው ብለዋል ርዕሰ መስተዳድሩ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ህወሓት የትግራይን ህዝብ ወደ ጦርነት ከመሳብና የጥላቻ ያሉትን ቅስቀሳ ከማድረግ ተወግዶ ወደ ሰላም ድርድሩ እንዲመጣ ዳግም ጥሪ አቅርበዋል። ከዚህ በተጨማሪ የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ ወያኔ ከተቻለ በሰላም ህዝባችን ለቆ እንዲሄድ፣ ካልሆነ ግን ህዝባችን በጠላት እጅ ሆኖ እንዲህ እንዲቀጥል ስለማንፈልግ ትግላችንን አጠናክረን እንቀጥላለን ብለዋል። የአማራ ክልል ሲጠቃ የመላው ኢትዮጵያውያን ጥቃት ነው በሚል እየተረባረበ ያለው የፌዴራል መንግስት እየፈረሰ ያለውንና የወደመውን መልሶ በመተካት ረገድ አሁን ካለው በበለጠ ትብብር እንዲያደርግ ጠይቀዋል። የትግራይ ህዝብ በሞላ ጠላታችን አይደለም። የትግራይ ህዝብ ከወያኔ ነፃ እንዲወጣ አበክረን እየሰራን በመሆኑ የትግራይ ህዝብም ከመላው ኢትዮጵያውያን ጋር በመተባበር ከወያኔ ነፃ እንዲወጣ እንዲተባበር ለትግራይ ህዝብ ጥሪ አድርገዋል። ሁለቱን ወገኖች ለማደራደር የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ልዑክ ያዘጋጀ ሲሆን ከህወሓት እኩል እነማን ቡድኑን ወክለው እንደሚሳተፉ እስካሁን አልተገለጸም። ትናንት በሰቆጣ ከተማ በተከበረው የአሸንዳ በዓል ላይ ሚኒስትሮች፣ የክልልና የዞን ከፍተኛ አመራሮች፣ ከየክልሉ የተወከሉ የብሔር ብሔረሰቦች ተገኝተዋል። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በወቅታዊ የኢትዮጵያ ጉዳዮች ላይ በአሜሪካ ከሚገኙ የሲቪክ ማህበረሰብ ተወካዮች ጋር ተወያዩ። ልዩ ልዑኩ በኢትዮጵያ በቅርቡ ስላደረጉት ጉብኝት ለድርጅቶቹ ተወካዮች ገለጻ ያደረጉ ሲሆን በጀመሩት የሰላም ጥረት ላይ የተለያዩ ሀሳቦችም ተቀብለዋል። በሰሜን ኢትዮጵያ ላለው ችግር ዘላቂ መፍትሄ ማምጣት በሚቻልበት ጥረት ላይ ከልዩ መልእክተኛው አምባሳደር ማይክ ሀመር ጋር በተካሄደው ውይይት ከተገኙ ድርጅቶች መካከል የአሜሪካ ኢትዮጵያውያን የሕዝብ ግንኙነት ጉዳይ ኮሚቴ ኤፓክ ይገኝበታል። ለ26 ዓመታት ያህል በኢትዮጵያ ውጭ ጉዳይ መስሪያ ቤት ዲፕሎማት ሆነው ያገለገሉት አምባሳደር ፍስሐ አዱኛ ሲናገሩ ብዙ ጊዜ በብሔር የተደራጁ ድርጅቶችን ነበር ሲጋብዙ የነበረው። አሁን ደግሞ እኛንም ጋብዘውናል። እኛ የብሔር ድርጅት አይደለንም። እኛ የኢትዮጵያ ሉዓላዊነት ለማስጠበቅ የተቋቋምን ከሁሉም ብሔረሰቦች የተውጣጣን ነን። ስለዚህ ኢትዮጵያ እንድትቀጥል ያሉት ችግሮች ሁሉ በውይይትና በሰላም እንዲፈቱ ነው የምንፈልገው። ከዚያ ሁሉ ውይይት ደግሞ የኢትዮጵያ አንድነት እንዲጸና ነው እየነገርናቸው ያለ ነው በማለት ተናግረዋል። የአማራ ማህበር በአሜሪካ የአድቮኬሲ ዳይሬክተር አቶ ሆነ ማንደፍሮ በበኩላቸው ከአምባሳደር ሀመር ጋር በተካሄደው ውይይት ማህበራቸው ሁለት ጉዳዮች ላይ አጽንኦት መስጠቱን ተናግረዋል። በመጀመሪያ የውይይቱ ሂደት አማራዎችን ያገለለ መሆኑንና ይሄ ደግሞ በቀጠናው የሰላም እንቅፋትነት አንጻር ተግዳሮት እንደሆነና አካሄዱም ስህተት እንደሆነ ገልጸናል። በሌላ በኩል ደግሞ በአማራ ዘር ጭፍጨፋ በሀገሪቱ ከመቀጠሉ ጋር ተያይዞ ይህን የዘር ጭፍጨፋ ለማስቆም አሜሪካ ግፊቷን አጠናክራ እንድትቀጥል የሚለውን አጽንኦት ሰጥተን ያነሳናቸው ሀሳቦች ናቸው። የዘር ማጥፋት ቅድመ መከላከል በኢትዮጵያ ዳይሬክተር ዶክተር ሰናይ ደረጀ ድርጅታቸው ካነሳቸው ጉዳዮች መካከል አበይት ያሉትን ይገልጻሉ። ወለጋ ላይ የሚደረገው ግድያ በጣም እልቂት እንደሆነ፣ በአስፈሪ ሁኔታ ጭፍጨፋ እንዳለ፣ በተለይ ደግሞ ሌሎች ኢትዮጵያውያንንም በተለይም ተጠቂው የአማራ ሕዝብ የማይታይ እንደሆነ ስሜት እየተሰማው እንደሆነ፣ በዓለም ሕዝብ ምንም አይነት ምላሽ አለመሰጠቱ፣ ይህ ደግሞ ራሱን የቻለ ፍርሃትና ሌላ የበለጠ ሊመጣ ይችላል በሚል ያለመረጋጋት እንደፈጠረ፣ ከተፈጠረው የሰብአዊ ቀውስ ከጭካኔው አልፎ ወለጋ ላይ ከሚደረገው ኢትዮጵያ ውስጥ ያለውን የአማራ ማህበረሰብ የበለጠ ያልተረጋጋ አድርጎታል የሚለው ሁለተኛው የግድ access እንደሚያስፈልግ፣ እነዚህ አካባቢዎች ላይ ስለተከበቡ ሰብአዊ እርዳታ እንዲደረግላቸው ጥበቃም እንዲደረግላቸው ጠይቀናል ሲሉ ገልጸዋል። የሲቪክ ድርጅት ተወካዮቹ ከአሜሪካ የአፍሪካ ቀንድ ተወካዮች ጋር ያደረጉትን ውይይት ያደራጀው በዩናይትድ ስቴትስ የጥናትና ምርምር ማዕከል የሆነው የአትላንቲክስ ካውንስል ሲሆን ውይይቱን የተከታተሉት የማዕከሉ ከፍተኛ ተመራማሪ አቶ ገብርኤል ንጋቱ ለዶቼ ቬለ አስተያየታቸውን ሰጥተዋል። እንግዲህ አምባሳደር ሀመር ከመጡ ያው አጭር ጊዜ ነው። አንዴ ነው officially ሄደው የመጡት ወደ ሪጅኑ። ይሄኛው ውሏቸው ለማዳመጥ፣ ለመስማትና ለመማር ነው። አሁን እንግዲህ ተመልሰው መጥተው የሰሙትን አብላልተው እንዴት አድርጎ ወደፊት መሄድ እንደሚቻል የሚመካከሩበትና የሚያቅዱበት ጊዜ ነው። እንዳዩት ከኢትዮጵያ መንግስት ጥሩ አቀባበል፣ የሀሳብ መገናኘት አለ ይመስለኛል። ህወሓት ጋር በሌላ በኩል ያው የቅድመ ሁኔታ የሚሉትን ይሄ አብሮ የሚሄድ ነው እንጂ አንዱ ቅደም አንዱ ተከተል የሚባል አይደለም። እናም ይህንን ገልጸንላችኋል ብለዋል። ስለዚህ ያንን ማሳመንና ወደ ድርድሩ ገበታ እንዲመጡ ማድረግ ላይ ትንሽ ስራ ይጠይቃል በማለት ነው የተናገሩት። አምባሳደር ማይክ ሀመር በሰሜን የአገሪቱ ክፍል ያለው ጦርነት መቋጫ እንዲያገኝ የሚደረጉ ጥረቶችን ለማገዝ በሚያስችሉ ጉዳዮች ላይ ለመነጋገር በኢትዮጵያ በቅርቡ ባደረጉት ቆይታ ወደ ትግራይም ደርሰው መመለሳቸው ይታወሳል። የተከበራችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።